ሰላም ጤና ይስጥልን፣ እንደምን አላችሁ? የኤፍአይቢ ሰገሌ ፕሮግራም ተከታታዮች፣ ዛሬ ለሰገሌ ፕሮግራም ከአቶ ጌትነት ባንጃ፣ አቶ ጌትነት ባንጃ የሕግ ባለሙያ እንዲሁም የፌዴራሊዝም ምሁር ናቸው። እንግዲህ እኔም ፕሮግራሙን አዘጋጅቼ ከእናንተ ጋር የምቆየው አለም ታደሰ ስሆን በቴክኒክና ካሜራው ኦሊያድ በዳሳና ደበላ ነጋሳ አብረውን ይሆናሉ። ዛሬ የምንወያይበት ርዕስ ፌዴራሊዝም፣ የኢትዮጵያ ሕገ መንግስትና የኦሮሚያ ብሔራዊ ክልላዊ መንግስት አሉ ወይ የሚለውን ነገር ነው። እንግዲህ አስምረን በደንብ አድርገን ለማየት የምንሞክረው። እንግዲህ አቶ ጌትነት፣ ፌዴራሊዝም እና የኢትዮጵያ ሕገ መንግስት፣ የኦሮሚያ ብሔራዊ ክልላዊ መንግስት አሉ ወይ የሚለውን ጥያቄ ለማንሳት የተገደድነው እንግዲህ ዛሬ እንደሚታወቀው በሀገራችን ኢትዮጵያ ብሎም በኦሮሞ ብሔራዊ ክልላዊ መንግስት በጣም ብዙ በደሎች፣ ግፍና በደሎች እየተካሄዱ ነው። ሉዓላዊነት ተጥሷል። በተለያየ መልኩ በየቦታው በብዙ ቦታ የሰው ልጅ እልቂት አለ። Even የጸጥታ ዘርፍ አባላት የሆኑ የሰራዊቶች ሁሉ በየቦታው እየረገፉ ነው። መሞታቸው ሳይሆን ሰው በመቼም ለትግል የወጣ ሰው መሞት፣ መግደል፣ መቁሰል ያለ ነው። ነገር ግን እነዚህ ሰዎች ላይ የሚደርሰው ጥቃት ባልታወቁ አካላቶች ወይንም ከሌላ ክልል በተሰማሩባቸው አካላቶች ፋኖ በተባሉና በመሳሰሉት ነው። እንግዲህ በእነዚህ በጸጥታ ኃይሎች ላይ በጣም እኩይ ተግባር እየደረሰባቸው ያለውና ሉዓላዊነት ተጥሷል። የኢትዮጵያ ሕገ መንግስት አንቀጽ 8 ንዑስ አንቀጽ 1 እና 2 የሚሉት ነገር አለ። የኢትዮጵያ ብሔር ብሔረሰቦች ህዝቦች የኢትዮጵያ ሉዓላዊ ስልጣን ባለቤቶች ናቸው ይላል። የኢትዮጵያ ህዝቦች፣ ብሔር ብሔረሰቦች የሉዓላዊነት ስልጣን ባለቤት ናቸው ይላል። ነገር ግን እውን የኢትዮጵያ ህዝቦች የሉዓላዊ ስልጣን ባለቤት ናቸው ወይ? በዚህን ሰዓት በኦሮሚያ አሁን ጠንከር አድርገን ማየት ያለብን ግፍና በደል እየደረሰበት ያለው ክልል የኦሮሚያ ከ50 እና 60 ሺህ ሚሊዮን ህዝብ በላይ የሚኖርበት አካባቢ የኦሮሚያ ክልል ነውና በኦሮሚያ ክልል እየደረሰ ያለው ጥቃትን stress አድርገን ስናነሳ የእነዚህ ህዝቦች መብት ተከብሯል ወይ? በዚህ እንደዚሁ በዚህ በንዑስ አንቀጽ 2 የህገ መንግስት የሉዓላዊነታቸው መገለጫ ነው ይላል። እንግዲህ ይሄ sovereignty የምንለው ለማህበረሰቡ ሉዓላዊነት guarantee ያቸው ምንድን ነው? ህገ መንግስት ነው። ይህንን የእነሱን ሉዓላዊነት ጥሶ እነዚህ ሰዎች ላይ ጥቃት የሚያደርስ አካል ካለ ምን አደረገ ማለት ነው? ህገ መንግስቱን ጥሷል ማለት ነው። ህገ መንግስቱ ተጣሰ፣ ለእነዚህ ህዝቦች guarantee አልሆነም ማለት ደግሞ ምን ማለት እንደሆነ እርስዎ ያው እንደ ፌዴራሊዝም ባለሙያና እንዲሁም ደግሞ እንደ ህግ ባለሙያ stress አድርገው የሚያነሱት ነገር አለ። በአንቀጽ 3፣ በንዑስ አንቀጽ 3 ሉዓላዊነታቸው የሚገለጸው በዚህ ህገ መንግስት መሰረት በሚመርጧቸው ተወካዮቻቸውና በቀጥታ በሚያደርጉት ዲሞክራሲያዊ ተሳትፎ አማካይነት ይሆናል ይላል። ነገር ግን እውን የኦሮሚያ ብሔራዊ ክልላዊ መንግስት የጸጥታ ዘርፉ ብሎም ራሱ የኦሮሚያ ብሔራዊ ክልላዊ መንግስት የህዝቡን መብት ማስከበር ችሏል? የሚገርመው ነገር ደግሞ የዚሁ ህገ መንግስት ግልባጭ የሆነው የኦሮሚያ ብሔራዊ ክልላዊ መንግስት ህገ መንግስትም ይህንኑ ነው የሚደነግገው። በአንቀጽ 8 የሚደነግገው ይህንኑ ነው፣ ስለ sovereignty ነው። እና ስለዚህ እንዴት ነው ማስጠበቅ ችሏል ወይ የህዝቡን ሉዓላዊነት? የተወከለው ህዝብ ይሆነኛል፣ ይጠብቀኛል፣ guarantee ነው ብሎ ያመነው ማህበረሰብ፣ ያመነበት አካል represent ያደርገኛል ብሎ የወከለው ሰው የዚህን ህዝብ መብት ማስጠበቅ ይችላሉ አለውልህ ማለት ይችላሉ ወይ የሚሉትን ነገሮች ከላዩ ላይ እናንሳና በሚቀጥለው በኋላ ደግሞ ሰፋ አድርገን በሌላ መልኩ ደግሞ እናየዋለን። እና እስኪ በእርሶ በኩል አቶ ጌትነት።
Thank you አቶ አለም። እንግዲህ ያው ኢትዮጵያ የምትተዳደርበት ቅርጸ ፖለቲካ ካሉት የቅርጸ ፖለቲካ አይነቶች ፌዴራሊዝም የሚባለው ነው የምትከተለው። ፌዴራሊዝም ከመሰረቱ፣ ፌዴራሊዝም ማለት ከትንታኔው ስንነሳ አንድን ማህበረሰብ ወይም ደግሞ አንድን ህዝብ ጠቅላላ ግንኙነቱን በማሳመር ወይ ደግሞ ካለ ግጭት ተመሳሳይ ህዝብ ካለ conflict በባህል፣ በታሪክ፣ በቋንቋ ሊሆን ይችላል፣ ወይ ደግሞ በጂኦግራፊ የሚመሳሰለውን ህዝብ በአንድ ዙሪያ በአንድ አካባቢ ከልሎ ካለ ግጭት ህዝብ በሰላም እንዲኖር የሚያደርግ ቅርጽ ፖለቲካ ነው ፌዴራሊዝም። ሁለተኛ ፌዴራሊዝም ማለት autonomous የሆነ በሆነ መልኩ አንድ መስተዳድር ራሱን እንዲያስተዳድር የሚያደርግ ቅርጽ ፖለቲካ ነው። ስለዚህ ከፌዴራሊዝም principle ኦች በአሁን ሰዓት በተጨባጭ ኢትዮጵያ ውስጥ ያለው አንደኛ autonomous ነው ወይ? በሌላ መልኩ ደግሞ ህዝቡ ከዚህም በፊት ኦሮሚያ ክልል ተብሎ የተከለለው ህዝብ በትክክል ካለማንም ጣልቃ ገብነት በሰላም ደህንነቱን፣ ማህበራዊ ህይወቱን፣ ኢኮኖሚውን ጠብቆ የኖረ ነው ወይስ አይደለም የሚለውን ማየትና መገንዘብ ይቻላል። Autonomous የሚለውን ራስን በራስ ማስተዳደር ከሌላ ሰውም third party ጣልቃ ገብነት ራስን ማስተዳደር በተመለከተ ባለፉት 27 ዓመታት ያው በ TPLF የበላይነት ኦሮሚያን ሲያስተዳድሩ እንደነበረ ይታወቃል። That means ኦሮሚያ autonomous አልነበረችም ማለት ነው። በሌላ ሰው ጣልቃ ገብነት አንድ ክልል አንድ ህዝብ ሲተዳደር እንደቆየ የሚያሳይ ነው። አሁን ደግሞ መልኩን ቀይሮና ለውጦ ድሮ በ TPLF የበላይነት አሁን ደግሞ በነፍጠኛው የስርዓት ናፋቂውም ደግሞ አራማጅ በሆኑት ሌሎች አካላት ጣልቃ እየተገባ እየተዳደረች ነው ያለችው። That means ኦሮሚያ በአሁን ሰዓት autonomous አይደለችም ማለት ነው። በሌላ መልኩ ክልሉ ሰላማዊ ህይወት ኖሮ አገሩን እያስተዳደረ ነው ወይ? Autonomous ካልሆነ ሰላም አይደለም። Autonomous ያልሆነ አካባቢ ደግሞ society ህብረተሰብ ሰላም ሊኖረው አይችልም። ሰላም ካልኖረው ደግሞ the whole thing ማህበራዊ ህይወቱም ኢኮኖሚውም የተቃወሰ ይሆናል ማለት ነው። ስለዚህ ፌዴራሊዝም በወረቀት ላይ ሊኖር ይችል ይሆናል። በተጨባጭ ግን በኢትዮጵያ ፖለቲካ context አኳያ በአሁኑ ሰዓት ፌዴራሊዝም ደርምሷል ማለት ነው። እየጠፋ እየደበዘዘ ያለ መሆኑን ነው የሚገነዘበው።
በጣም በሚገርም ሁኔታ ነው። እንግዲህ ፌዴራሊዝም ቅድም እርስዎ እንዳሉት ይሄ ፎይደስ የመሳሰሉት word ምናምን የሚለውን ነገር እንተው እና general concept ኡ ምንድነው? ፌዴራሊዝም ማለት ስምምነት ነው። እኔም በእውነቱ ይሄ ነው መጽሐፌ ላሳይ የሞከርኩት ይሄንን ነው። ፎይደስ ስምምነት፣ የተለያየ ቋንቋ ያላቸው፣ ባህል፣ ሃይማኖት፣ ወግ፣ እሴት ያላቸው ማህበረሰቦች ለጸጥታና ሰላማቸውን ለማስጠበቅ ብሎም የተሻለ ኢኮኖሚ የተሻለ ማህበረሰብ ለመገንባት በጋራ ተስማምቶ አብሮ የሚኖርበት መዋቅራዊ ቅርጽ ነው። እንግዲህ ይሄ መዋቅራዊ ቅርጽ እርስዎ እንዳሉት አለ ብለን እንዳንል የአማራ ክልላዊ መንግስት በኦሮሚያ ክልላዊ መንግስት ላይ ይዝታል። መዛት ብቻ አይደለም፣ ፋኖ የተባሉ አካላቶችን እንዲሁም ልዩ ኃይልን ጨምሮ በኦሮሚያ ክልላዊ መንግስት በማስረግ ባልታወቀ ትዕዛዝ officially የኦሮሚያ ብሔራዊ ክልላዊ መንግስት ጨፌ ኦሮሚያ ተቀምጦ አቅቶኛል፣ ክልሌ ማስከበር አልቻልኩም፣ central government ኡ ያግዘኝ ወይንም ጎረቤት ክልል ያግዘኝ የሚል ጥያቄ ማቅረቡ ማህበረሰቡ ባልሰማበት ሁኔታ ማን እንደሆነ የማናውቀው ሸኔ የተባለ የታጠቀ ኃይል አለ ነው የሚሉት። እና ሸኔም ሆነ ኦላም ሆነ ማንም ሆነ ግን የታጠቀ ኃይል ለስጋ፣ ለደህንነት፣ ለጸጥታ፣ ለሰላም አስጊ የሆነ አካል ሊኖር ይችላል። ይሄንን አካል ክልሉ ማስከበር መቻል አለበት። ይሄ ነው የራሱን ከህዝቡ የህዝቡን ደህንነት አስጠበቀ ማለት። ይሄንን ማስጠበቅ ካልቻለ ደግሞ አልቻልኩም ብሎ refer ማድረግ አለበት። በዛን ጊዜ central government ኡ ይቀመጥና emergency የአስቸኳይ ጊዜ አዋጅም ሊያውጅ ይችላል። በተወካዮች ምክር ቤትን ሊሰበስብ ይችላል። ከዛ በፊት ደግሞ አስቸኳይ ከሆነ የሚኒስቴሮች ምክር ቤትን አስቀምጦ ማወጅ ይችላል። አዋጁ ያስቀምጥለታል አንቀጽ 93። ከዛም በኋላ ያንንም ደግሞ ለማድረግ የሚያስገድድ ከሆነ ጠቅላይ ሚኒስቴሩ በይፋ ለህዝቡ መግለጫ ሰጥቶ ይህንን እርምጃ መውሰድ ይችላል። ለህዝቡ አሳውቆ የህዝቡን አግኝቶ በግልጽ። ነገር ግን ህዝቡ ባላወቀበት ሁኔታ ከሌላ ክልል እኩል ከትይዩ ስልጣን ያላቸው ከኦሮሚያ ብሔራዊ ክልላዊ መንግስት ጋር እኩል ትይዩ ስልጣን ያላቸው አካላቶች በክልሉ ጣልቃ ገብቶ የክልሉን ሉዓላዊነት ጥሰው ህብረተሰቡ ማንገላታት እየሆነ ያለው በኦሮሚያ ክልል፣ በተለያዩ ክልሎች፣ በዚህ በምዕራብ ሸዋ፣ በሆሮ ጉዱሩ፣ በተለያዩ አካባቢዎች እየሆነ ያለው ነገር በጣም አሰቃቂ ነው። በማህበራዊ ሚዲያ የምንከታተለው ማለት ነው። እና እስኪ በዚህ ጋር እስኪ እንደው ከሳይንሱ አንጻር እስኪ እርስዎ ምን ይሉታል?
የኢትዮጵያ ህገ መንግስት አንቀጽ 51 የፌደራል መንግስት የስራ ድርሻን በሚገባ በውል አስቀምጦ ደንግጓል ማለት ነው። የፌደራል መንግስት ምን ማድረግ እንዳለበት፣ ምን ማስተካከል እንዳለበት፣ ምን አይነት ስራ ግዴታ እንዳለበት ህገ መንግስቱ በሚገባ ደንግጎታል። በአሁኑ ሰዓት እያየን ያለነው በህገ መንግስቱ ላይ በተደነገገው መሰረት ስራውን እያከናወነ ሳይሆን ሌላ አይነት ነገር ነው እያየን ያለ ነው። በሌላ መልኩ የኢትዮጵያ ህገ መንግስት አንቀጽ 52 የክልሎች የስራ ድርሻም ደግሞ የስልጣን ተዋረዱን ከሀ እስከ ፐ ያስቀምጦታል። አሁን ክልሎች ማድረግ የነበረባቸው በዚህ ህገ መንግስት ላይ በተደነገገው መሰረት ነው። አይደለም ክልል፣ አይደለም ፌደራል መንግስት፣ እያንዳንዱ ግለሰብ የሚተዳደረው በህግ ነው። ክልልን የሚያክል አንድ ትልቅ institution ከህጉ ውጭ የሚተዳደር ከሆነ ብዙ ነገሮችን ሊያጠፋ ይችላል። በተጨባጭ አሁን ኦሮሚያ በአራት የኦሮሚያ ዞኖች ተደርምሶ ህዝብ በጅምላ እየተፈጀ ነው አለ። በምስራቅ ወለጋ በመተከል፣ በሆሮ ጉዱሩ ጃርቴ ጃርደጋ፣ በዚህ በሰሜን ሸዋ አንድ ወደ ደብረ ጽጌ አካባቢ ጓጽዮን፣ በዚህ በምስራቅ ሸዋ ፈንታሌ ወረዳ አንድ ከጎረቤቱ ያለው ክልል አራት የኦሮሚያ ዞኖችን ደርምሶ ገብቶ ንጹህ ዜጎችን እየፈጀ መሬቱን እየዘረፈ ያለበት ሁኔታ አለ። ይህንን ማድረግ፣ ይህንን ሰላም የማስጠበቅ ዋናው ግዴታ መንግስት ነበር። የክልል መንግስትና የፌደራል መንግስት responsible ነበር። ነገር ግን ዜጎች በአሁን ሰዓት ከፍተኛ ሰቆቃ ላይ ወድቆ ነው ያሉት ማለት ነው። ህጉ በዚህ አይነት መልኩ ድንጋጌ ሰጥቶ እያለ ግን ግለሰቦቹ ደግሞ ባለስልጣኖቹ እያደረጉ ያሉት ከሁሉም ክልል ኦሮሚያ ላይ እያዘመቱ ነው። መሆን የነበረበት ኦሮሚያና አማራን ማስታረቅ ነበር። የኦሮሚያ ክልልና አማራን፣ የአማራ ክልልን ችግር ያለበትን ቦታ ቁጭ ብሎ በ ADR system፣ በ alternative dispute resolution፣ either negotiation ሊሆን ይችላል፣ arbitration ሊሆን ይችላል፣ mediation ሊሆን ይችላል፣ ወይ conciliation። በእነዚህ system ኦች የዓለም ተሞክሮ በጣም ከፍተኛ ውጤት ያስገኙ ተሞክሮች ስለሆኑ በ ADR system ወይ በሀገር ውስጥ ሃይማኖት አባቶች፣ አዋቂዎች ወይ ደግሞ ከውጭ ልምድ ባላቸው ሰዎች አማራና ኦሮሚያ ክልልን ማስታረቅ ሲገባው ፋኖ ተብሎ በተደራጀ አደረጃጀት የሆነው ጽንፈኛ አካል ተባብሮ እሱን አግዞ ኦሮሚያን በግፍ በጅምላ እየጨፈጨፈ አንድ ሉዓላዊ መንግስት፣ አንድ ሉዓላዊ ሀገር በራሱ፣ that means አባት በልጁ ላይ ህዝብ እንደማዘመት ይቆጠራል። የኢትዮጵያ ፌዴራላዊ መንግስት የራሱ ክልል በሆነው አንድ ኦሮሚያ ክልል ላይ ይህንን ሁሉ ህዝብ ሲያዘምት ኢፍትሐዊ ነው። ከህገ መንግስት አኳያ ለምሳሌ ሲዳማ አንድ ንጹህ ኦሮሞን ወደ ኦሮሚያ ዘምቶ ከገደለ የታሪክም ተጠያቂ ነው የሚሆነው፣ በህግም ተጠያቂ የሚሆንበት የ Universal Declaration of Human Right ላይ proclaimed ሆነዋል ማለት ነው። ስለዚህ ወደ ኦሮሚያ ዘምቶ የኦሮሞን ህዝብ በግፍና በጅምላ ከሚጨፈጭፉ የፌደራል መንግስት ስራ ድርሻ መሆን የነበረበት ኦሮሚያ ክልልና አማራ ክልል መካከል ያለውን conflict resolve ማድረግ፣ House of Federation ጨምሮ ማለት ነው። ያንን ማድረግ የማይችል ከሆነ ግን ከኦሮሚያ መንግስት ጋር ለየብቻ፣ ከአማራ መንግስት ጋር ለየብቻ በየጊዜው አንዴ ሸኔ፣ አንዴ ጽንፈኛ ምናምን እያሉ የተለያዩ ስሞችን እየሰየሟቸው ዜጎችን በፖለቲካ አመለካከቱ ስቃይ ውስጥ ማስገባት እጅግ የተከለከለ ነው። አሁን ለምሳሌ ሶማሌ ክልል ወደ ኦሮሚያ ዘምቶ ኦሮሚያን የሚዋጋበት ምንም የህግ ground የለም። ምንም አይነት በህገ መንግስትም ላይ ይሁን በሌሎች substantive law ም ላይ ይሁን የሶማሌ ክልል ራሱን የቻለ አንድ autonomous ክልል ነው።
ኦሮሚያ ራሱን የቻለ አንድ ራሱን የቻለ autonomous ክልል ነው። ናና እከሌን እንደፈጥጣለን፣ እከሌን በጅምላ እናጠፋለን፣ ከገጽ ምድር እናስወግዳለንና ና በጋራ ወንጀል እንስራ፣ ሲዳማና፣ ሶማሌና፣ አፋርና፣ አማራ ና ተብሎ በአንድ ክልል ላይ central government ኡ ጥሪ ማድረግም አይጠበቅበትም። ካደረገም እርግጠኛ ሆኜ ስህተት ነው ማለት ነው።
አለማው በጣም የሚገርመኝ ነገር እንግዲህ ሲዳማ ማለት ለኦሮሞ ምን ማለት እንደሆነ፣ ሶማሌ ማለት ለኦሮሞ ምን ማለት እንደሆነ፣ ለአፋር ማለት ሁሉም የኢትዮጵያ ሕዝቦች ለኦሮሞ ምን ማለት እንደሆነ ይታወቃል። ወንድማማቾች ናቸው የኢትዮጵያ ሕዝቦች። By the way በእኔ አስተሳሰብ በኢትዮጵያ ውስጥ የተለየ ማንነት የለም። ሁሉም ኢትዮጵያዊ ከሰሜን ጫፍ እስከ ምዕራብ ጫፍ፣ እስከ ደቡብ ጫፍ፣ ከምስራቅ እስከ ምዕራብ ሁሉም ኢትዮጵያዊ አንድ ነው። Cushitic identity ያላቸው ማህበረሰብ ናቸው ብዬ ነው የማስበው። ግን እንደው ተማምነው ያልተማመኑ አሉ። በዚህ በ Cushitic background እንደው ተማምኖ አብሮ የሚኖሩ አካላቶች እነዚህ ናቸው። እንግዲህ እነዚህን ማጋጨት በራሱ ምን ትርጉም አለው? እኔ አሁን ኢትዮጵያ በ Semitic identity በጣም ረዥም ዓመታት ትኖራለች። ረዥም ዓመታት ግን የ Semitic identity ኢትዮጵያን በተናት ወይስ አስቀጠላት? ዛሬ ወደኋላ ነው የምናድገው። እንደ እምቧይ ካብ አደግን ስንል፣ የጋራ ማህበረሰብን ፈጠርን ስንል ይናዳል። የጋራ ኢኮኖሚ ፈጠርን ስንል ይናዳል። የጋራ ፖለቲካን ፈጠርን ስንል ይናዳል። አብረን ኖርን ማለት እንችላለን። በባለፈው ይቻላል፣ ይጠቅመናል። ምናልባት የተለየ ዓላማው ምንድን ነው? መደመር ማለት ወይም ብልጽግና ማለት ራሱ እንደዚህ ይሆን እንዴ? Identity ዎችን፣ ማንነቶችን፣ የኢኮኖሚ ማህበረሰብን፣ የፖለቲካ ማህበረሰብን አጥፍቶ ደፍጥጦ፣ የማህበረሰቡ ማንነት፣ ሃይማኖት፣ አመለካከት ሁሉን ነገር ደፍጥጦ ይህ በኢኮኖሚን መሰረት ያደረገ ማህበረሰብ ፈጥሮ ሀገር ሰራው፣ አሳደግኩ፣ አለማው፣ አንድ አደረግኩ የሚል አስተሳሰብ ለማስረጽ ይሆን እንዴ? እስኪ እርስዎ እንዴት አዩታል?
Thank you. Maybe በጣም ራቅ አድርጌ ሳስብ ተሞክሮ ራሱ ተሞክሮ አሁን ለምሳሌ ብልጽግና የሚባለው ፖለቲካ እንደ ፍልስፍና እንውሰድና እስካሁን ብልጽግና የሚባለው የ political system የማውቀው የለም። ምናልባት ካፒታሊዝም፣ ሶሻሊዝም፣ ፊውዳሊዝም የሚባሉት በኤውሮፓ ባደጉት ሀገሮች ተሞክሮ የተፈጠሩ የፖለቲካ ፕሮግራሞችና system ኦች ነበሩ። ይሁንና ይሄኛው ብልጽግና የሚባለው ሀገር በቀል ነው። ከበፊቱ ከአብዮታዊ ዲሞክራሲ ሻል ያለ ሰብአዊ መብትም ዲሞክራሲያዊ መብትም ኢኮኖሚውንም ሰላሙንም ዲሞክራሲውንም ሊያስተካክል ይችላል ብሎ እንግዲህ በሀገር ውስጥ የተፈጠረ አገር በቀል political system ነው። ይሁንና ዞሮ ዞሮ ዘመናዊ ኢትዮጵያ ተፈጠረች የሚባለው እስኪ ከአፄ ቴዎድሮስ ጀምረን ብናመጣው እንኳ ዘመናዊ ኢትዮጵያ ተፈጠረች የምንለው በፊት በተበታተነ መልኩ ቢሆንም ዘመናዊ ኢትዮጵያ ተፈጥራለች የሚባለው ከአፄ ቴዎድሮስ ጊዜ ጀምሮ ያለውን ስናይ በሁለት ዋና ዋና ጎራ ከፍለን ማየት እንችላለን። የሰሜኑ የበላይነትና የደቡቡን የበታችነት። በቴዎድሮስም በምኒልክም በኃይለሥላሴም በደርግም በወያኔ ኢህአዴግም በብልጽግናም ጭምር እስከዚህ ሰከንድ የሰሜኑ ፖለቲካ ሀያልነት፣ የመሃሉና ደቡቡ ፖለቲካ ኋላ ቀርነት፣ ተጨቋኝነት ፖለቲካ ነው እየተራመደ ያለው ማለት ነው። ምክንያቱ እንዲህ የምልበት ዋናው ምክንያት from the very nature አፄ ቴዎድሮስን ስታይ ሌሎቹ southern ፓርቲዎችን በሙሉ ሲጨቁን ነበር። የጭቆናው መንስኤ ቋንቋ፣ ባህል፣ ታሪክም ጭምር ነው ማለት ነው። ቀጥሎ የመጣውም ይህንን ነው ያደረገው። እስካሁን ሰከንድም እየታየ ያለው ነገር ይሄ ነው ማለት ነው።
አሁን ይሄ ነገር አሁን እኮ ልዩነቱ ይኖር፣ ጨቋኝና ተጨቋኝ ይኑር፣ ደቡብና ደቡብ ምዕራብና ሰሜን ይኑር፣ በጊዜ ሂደት የሚስተካከል ነገር ነው ብለን እንላለን። ምክንያቱም ከተጻፈበት thesis ኦች፣ article ኦች፣ የተለያዩ ነገሮች ከተጻፉበት ትግሉ ከተቀጣጠለ balance መሆን ይችላል። ነገር ግን የኢትዮጵያ በነባራዊ ባለ በተጨባጭ ሁኔታ ማለት የአንዱ thesis አሁን ብዙ ምሁራኖች የሚናገሩት ማለት ነው። አሁን ከሁለቱ narration አንጻር ነው አሁን የምናገረው፣ ከጨቋኞች እና ከተጨቋኞች narration። ከኔ ውጪ ሀገር አትለማም፣ ከኔ ውጪ ማንም መንግስት መሆን አይችልም፣ ከኔ ውጪ ማንም የበላይ መሆን አይችልም። ሌሎች ደግሞ እኔም እንደ ማንኛውም ማህበረሰብ ማህበረሰብ ነኝ፣ እቺ ሀገር የኔም ነች፣ እኔም እኩል መቋደስ አለብኝ የሚሉ አካላቶች አሉና ከዚህ አንጻር የአንዱ thesis የአንዱ antithesis መሆን ችሏል ወይ? የሌላኛው antithesis መሆን ችሏል ወይ? ሌሎች ይላሉ። Even ጠቅላይ ሚኒስትራችን አብይ አህመድ የአንዱ thesis ለሌላኛው antithesis ነው። Is it? እኔ አሁን የአማራ elite ኦች የጻፉት ጽሁፍ ላይ ተመርኩዤ አንድ ጽሁፍ ብጽፍ የኔን ጽሁፍ ኦሮሞ በመሆኔ ብቻ ወይንም ከተጨቆኑ ማህበረሰብ በመሆኔ ብቻ የሚያነብልኝ የአማራ አንባቢ አለ? ሆኗል። ሆነ ማለት እኮ practically ተቀባይ የሆነና እኩል የሚራገብ የፖለቲካ ልዩነቱን፣ የማህበራዊ ልዩነቱን፣ የኢኮኖሚ ልዩነቱን ለማሻሻል ነው። እንግዲህ ስነ ጽሁፍ ስጽፍ ዝም ብሎ ጨዋታ አይደለም። ጉድለት አለ። ያንን gap ለመሙላት ነው article ም የሚጻፉ፣ ጽሁፍ የሚጻፉ፣ ማንኛውም ነገር። እና ስለዚህ እኩል መቀመጥ አለባቸው፣ እኩል መነበብ አለባቸው። ይንሸራሸራል። የተሻለች ሀገር መስራት ይቻላል። ግን ያለው ነገር እንዴት ነው? የአንዱ thesis ለሌላኛው antithesis ነው ወይ?
ለዚህ ነው ባለፈው ጊዜ በተደረገው interview የጋራ ታሪክ የጋራ ባህል ኖሮን ኢትዮጵያኖች መተሳሰር አለብን፣ ተሳስረንም ነበር በሚለው ጉዳይ የራሳችን feedback ሰጥተን ነበር። መተሳሰር የማይቻልበት ሁኔታዎች ስላሉ ነው። እንዳልከውም የተለያዩ narration ኦች አሉ፣ የተለያዩ discourse ኦች አሉ። በኢትዮጵያ ውስጥ ሰው ቢተሳሰር፣ አገር ቢተሳሰር፣ የኦሮሚያ ክልልና አማራን ክልል ተሳሰረ ማለት actually ወደ አንድ አካልነት ቀርበዋል እንደማለት ነው መተሳሰር ማለት። ነገር ግን በጥያቄው መሰረት የተለያዩ narration ኦች አሉ፣ የተለያዩ discourse ኦች አሉ። የኦሮሞ elite የሚያነሳው ሌላ narration discourse፣ የአማራውም ሌላ ያነሳል። Specially እዚህ northern and southern ብለን ማየት ይቻላል። Southern አካባቢ የሚነሱት concept ኦች ወይም discourse ኦች northern አካባቢ ካለው contradict የሚደራረግ መሆኑን ተገንዝቤያለሁ። እንዲህ በሆነ አገር ውስጥ፣ እንደዚህ አይነት behavior ባለው አንድ sovereign country ውስጥ ህዝብ ተሳስቦ አንድ ሆኖ ሰላም ሆኖ መኖር አይችልም ማለት ነው። ስለዚህ የአንዱ thesis በሌላው ላይ contradiction፣ negative remedy እልባት ከመፍጠር አንዱ የሌላውን ፈንጂ አድርጎ እንዲፈነዳ የሚያደርግ አይነት narrative ነው ያለው ማለት ነው። የታሪክ አረዳዳችን ራሱ በጣም የተለያየ ነው።
ትክክል። ስለዚህ የጋራ ታሪክ የለንም ማለት ነው። ታዲያ አሁን እስኪ ከዚህ አንጻር ማለት ነው አሁን ባወራናቸው ልክ አንድ የኢኮኖሚ ማህበረሰብ የለንም፣ አንድ የፖለቲካ ማህበረሰብ የለንም፣ እራሱ የ common history ያላቸው ማህበረሰቦች አይደለንም ማለት ነው። ስለዚህ ከዚህ አንጻር በዚህ ሁኔታ አንድ ሀገር መፍጠር ይችላል ወይ መደመር? እንግዲህ እኔም አሁን የአቶ ለማ መገርሳ አረዳድ ነው የምረዳው። ለምን መጀመሪያ ከመደመር ማህበረሰብን አንድ ላይ እንደ ጤፍና እንደ እህል አንድ ላይ ከመጨፍለቅ በፊት መሆን ያለበት ነገር ምንድን ነው? እኩል የተመጣጠነ ኢኮኖሚያዊ ማህበረሰብ፣ የፖለቲካ ማህበረሰብ፣ በማንኛውም ታሪክ የጋራ ታሪክ ያላቸው የጋራ እሴት ያላቸው ማህበረሰብን መፍጠር ነው የሚቀድመው። ከዛ በኋላ እኛ ብንፈልገው ባንፈልገው ማህበረሰቡ ራሱ ይደመራል። እና ከዚህ አንጻር እስኪ ፌዴራሊዝም እና የኢትዮጵያ ፌዴራሊዝም እና መደመር መጋባት ይችላሉ ወይ? እንግዲህ ባለሙያ
ይገርምሃል። አሁን እችን ከተማ ብንወስዳት አዲስ አበባ፣ እዚህ ከተማ ውስጥ 6 ኪሎ ሁለተኛ ዲግሪን ሲሰራ በኢትዮጵያ ሕገ መንግስት አንቀጽ 49 ንዑስ አንቀጽ ቁጥር 5 መሰረት ኦሮሚያ ከአዲስ አበባ ከተማ ልታገኝ የሚገባው ልዩ ጥቅም ሊከበርላት ይገባል፣ ዝርዝሩ በሕግ ይወሰናል ተብሎ ተደንግጓል። ይሁንና እችን ርዕስ መነሻ በማድረግ የሆነ thesis mini research ሰራውኝ። ሲሰራ ከ department head ኡ እስከ መምህሩ ድረስ ከአምስት ጊዜ በላይ ነበር ጠርቶኝ የመጨረሻ warning የሰጡኝ። ይሄ ፖለቲካ ነው አሉ። በህገ መንግስቱ ላይ የተደነገገው concept የዚህ የ60 ሚሊዮን ህዝብ main interest የኦሮሚያ ዋና ከተማ ፊንፊኔ ላይ ይህንን thesis መስራት አትችልም። አሁን ካዛንቺስ ጣሊያኛ ነው፣ መርካቶ ጣሊያኛ ነው፣ ፒያሳ ጣሊያንኛ ነው። ይሄንን ሲጠሩ ተደስተው ነው፣ እንደ አራዳ ራሳቸውን consider አድርጎ ነው። ፊንፊኔ ስትል ግን በሀገር በቀሉ ቋንቋ በነ ቀጀላ ዶዮ ሀገር፣ በነ ጉለሌ፣ በነ ኤካ ሀገር፣ በነ አቤቤ፣ በነ ጉራራ ሀገር የአዳአ ጎሳ ሰፍሮበት የነበረ ከተማ ነው። የከተማ ከዛሬ 150 ዓመት በፊት የማንም አይደለም። የዚህ society ይዞታ ነው። ይዞታ ማለት in a sense ከጥንት ከመሰረቱ ሰፍሮበት የነበረ ህዝብ ማለት ነው። Beyond reasonable doubt ከጥርጣሬ በጸዳ መልኩ የኦሮሞ ይዞታ መሆኑ እየታወቀ እያለ እንዴት ፊንፊኔ ተብሎ ይጠራል? ፒያሳ በጣሊያንኛ ሲጠራ ምንም የማይሰማቸውስ በኦሮምኛ?
ይሄ አዲስ አበባ Already debatable ነው። Debatable in sense በእነሱ አረዳድ ነው እኔ የምለው፣ በእኛ አረዳድ አይደለም። ቢሾፍቱ በኦሮሚያ ክልላዊ መንግስት የሚተዳደር በተጨባጭ ህገ መንግስቱ ደብረ ዘይት፣ አዳማን ናዝሬት ያሉ የሩቅ ምስራቅ ሀገርን
That's why ለዛ ነው አሁን ለምሳሌ በዘይት ላይ ውሃ ወይ ደግሞ ውሃ ላይ ዘይት ስታደርግ it's very difficult። ደምረ አንድ የሆነ result ን ለማምጣት ይከብዳል። ለምን? ለእኔ ፊንፊኔ ነው፣ ለእነሱ አዲስ አበባ ነው። እኔ ለራሴ ኦሮሞ ነኝ፣ ለእነሱ ጋላ ነው የሚባለው። ደብረ ዘይትም ውሰድ፣ ለእነሱ ደብረ ዘይት ነው፣ ለእኔ ቢሾፍቱ ነው። አምቦ ለእነሱ ሀገረ ሕይወት ነው፣ ለእኔ አምቦ ነው። የግድ ለአንተ ልጅ ስም ማውጣት responsibility ያለ ነው እኛ ነን ነው የሚሉት። ለአንተ መሬት ስም ማውጣት responsibility የተሰጠው ለአበሻው ነፍጠኛ ነው። እና ከአንተ በላይ አዋቂዎች ነን፣ ከአንተ በላይ expert ነን፣ ከአንተ በላይ ምሁር ነን። ያንተን ባህል የምናውቀው እኛ ነን፣ ያንተን ታሪክ የምናውቀው እኛ ነን። ታሪክን እኛ እንጽፍልሃለን ነው የሚሉት። ቢሾፍቱ ሂደህ እሬቻን ስታከብር ከሰይጣን ጋር ነው የሚያገናኙት። የእነሱ ቤተክርስቲያን ሂደህ ስትሰግድ ግን አንተ የተቀደስክ መንፈሳዊ የተከበርክ ነው የሚሆነው። So ባህልን እያንቋሸሸ By the way
አይደለም፣ የእነሱ ቤተክርስቲያን ሄደ ሳይሆን የእነሱን ቤተክርስቲያን እነርሱን ሆነ ሄደ። የእነርሱን ቤተክርስቲያን የአባገዳ ልብስ፣ የቦረና ልብስ ሄደ ለብሰህ ብትሄድ፣ የአርሲ ልብስ፣ የወለጋ ልብስ ለብሰህ ብትሄድ ቤተ መቅደስ የገባች ውሻ ነው የሚያደርጉህ። ስለዚህ አንተ ምን መሆን አለብህ? የእነሱ ቤተ መቅደስ ለመሄድ እነሱ መሆን አለብህ። እነሱን ከልብስ ጀምሮ ማለት ነው።
በጣም የሚያሳዝን
እኔ አሁን አንድ መምህር elementary ያስተማረኝ መምህር ታምራት ይባላል። ታምራት አባ በየነ ይባላል። የአምቦ አካባቢ ሰው ነው። በጣም በራሱ የሚተማመን ሰው ነው። ይሄ ሰው ምን ብሎ ቢለን ቢያስተምር ስለ ሰቦኑማ ሲያስተምረን የኔ ስም ታምራት ነው አለ። የአባቴ ስም አባ ነው አለ። የአባቴ ስም በየነ ነው አለ። የአያቴ ስም አባ ነው አለ። Then እኔ ትምህርት ስመዘገብ ርዕሰ መምህር ስም ጠሪ ስምህ ማን ነው? ታምራት። የአባትህ ስም ማን ነው? አባ። የአያትህ ስም ማን ነው? በየነ። የአባትህ ስም ቆንጆ፣ የአያትህ ስም ቆንጆ። ሂድና የአባትህን ስም ሂድና አሁን ሮጠህ ጠይቅና ወደ ክርስትና ስም ቀይረና።
ልክ
Look፣ የኦሮሞ ሕዝብ ሰው ስለሚጠላ አይደለም፣ ግን በብዙ ጭቆና አንድ ምሁር ከነሱ አስተሳሰብ ውስጥ ያለ አንድ የሆነ elite ነበረና ልጋብዘው አሁን ሰሞኑን ጠራሁትና ሄድኩኝና by the way ፈቃደኛ አልሆነም። ለጊዜው ስሙን አልጠራም። ያ ሰው ምን ቢለኝ ቆንጆ ነው ማለት ነው። ኦሮሞ ነው እስከ አያቱ ድረስ ኦሮሞ፣ በእናቱ ምንም እንትን የለም። ምን ቢለኝ ቆንጆ፣ እኔ አልተጨቆንኩም፣ አልተጨቆነም። እውነት የኦሮሞ ስሙን እስከ እኔ እኮ ኦሮሞ ነኝ፣ በእናቴም በአባቴም ምንም አይነት ቅልቅል ያሌለብኝ ኦሮሞ ነኝ፣ ግን የቱለማ ልጅ ነኝ። Then አሁን ቱለማን እንዴት interpret እንደሚያደርጉት then እኔ ስሜ አለም ነው፣ የአባቴ ስም ታደሰ ነው። ለምን? ተጽዕኖ ስላለ።
እኔ እንደ ዛሬ ትውልድ እነ ኬቶራን እነ ኦሊያድ የመሳሰሉት የሚያማምሩ የኦሮሞ ስሞች ይገባኝ ነበር። እኔን የሚመስሉ ለትውልድ ለልጄ የማስተላልፈው ስም ይኖረኝ ነበር። አየህ፣ እና የኔ ስም ልክ እነሱ አሳየውን እነ አንበርብርን እነ ቅጣቸውን እነ ግዛቸውን እነ ሸዋንቅጣ እነ ሸዋንቀጥቅጥን እነ ደመላሽን እንደሚያሳልፉ ማለት ነው። ግን በተጽዕኖ ምክንያት እኔ ስሜ አለም ሆነ፣ የአባቴ ስም ታደሰ ሆነ። እንደዚህ እነሱን ካልመሰልክ በዚህ ሀገር ውስጥ መኖር አይችልም። በሌላ መልኩ እስኪ መደመር አሁን ፎርሿል ወይስ መቀጠል ይችላል?
From the very nature ቅድም ላነሳው ጉዳይ የመጀመሪያ ስሜ አባቴና እናቴ የሰየሙኝ ስም ደበለታ ነበር። አንድ ቄስ አለ እዛው ቤተክርስቲያን አካባቢ አገልጋይ ነው። ከ father ኤ ጋር በጣም interrelated ናቸው። ከዚህም በፊት ስንት ልጅ ወልዳል አለ። አራት ወንድ ልጆችን። ይሄኛው ስንተኛ ነው? አምስተኛ። የምን ደበለታ ነው? ይሄ እኮ ጌትነት ነው። አንተ ጌታ ነው ያላለ። ስሜን ቀየረው። በ6 ዓመት ያስታውሳለሁ። ከደበለታ ወደ ጌትነት ቀየረ። Actually ስሜን መቀየር እችላለሁ፣ አስተካክላለሁ። እኔ the long run መቀየር ይቻላል። በኢትዮጵያ ሕግም already የተደነገገ ጉዳይ ስለሆነ ቀላል ነው። ስለዚህ እነዚህ አካል እጅግ በ psychological makeup፣ በታሪክ፣ በባህል ከፍተኛ ተጻራሪ ያላቸው ሀገሮች ደምሮ አንድ አድርጎ በብልጽግና ጥላ ስር ከማካተቱ በፊት ይህ መንግስት ማድረግ የነበረበት አንድ መኪና አንድ ባቡር ላይ ወይ ደግሞ አንድ ባቡር ጎማው ተንፍሶ እያለ ህዝብ ከመጫን በፊት ወይ ጎማውና ሌላ part ኡን ነው አይደል እንደ service ማድረግ የሚጠበቅብህ።
ትክክል።
በታመመው በሽተኛ በሆነ በሰነከለ ባቡር ላይ ህዝብ ብትጨምር ያው ይዞ ገደል ስለሚገባ የመጀመሪያው ነገር መደረግ ነበረበት። በእነዚህ ሁለቶቹ ጎሳዎች ደግሞ ብሔር ብሔረሰቦች መካከል ያለው social interaction the past and bad historical memory የሚባለው በዚችን ዓለም የዚችን ዓለም የተለያዩ ቅርጽ ፖለቲካዎችን የፈጠሩት ያለፈው የፖለቲካ ግጭቶች ያለፉት ታሪክ ጠባሳ። አጼ ቴዎድሮስ በኢትዮጵያ ላይ የፈጠረው ጠባሳ ከባድ ነው። ምኒልክ የፈጠረው ጠባሳ ከባድ ነው። ኃይለሥላሴ የፈጠረው ጠባሳ ከባድ ነው። እነዚህ ከሰሜቲኩ ከሰሜኑ part የመጡት አመራሮች የፈጠሩትን ችግር በ ADR system ማስተካከል የመጀመሪያ ጉዳይ ነው። አስታርቆ በብልጽግና ስር አንድ አድርገን አዋህደን ብሔራዊ እርቅ አድርገን ምናምን ብሎ ከመሄዱ በፊት በሽታውን ማስተካከል ነበረበት። ለአንድ ሰው ግሉኮስ ከመሰጠቱ በፊት ማነው መድኃኒት ከመሰጠቱ በፊት በግሉኮስ treat መደረግ ነበረበት። Such like procedurally እጅግ ከፍተኛ ክፍተት ያለው አገር ነው ማለት ነው ፖለቲካውን ስትቃኝ።
በሽታውንም ማወቅ አለብን። Thank you። ከዚህ አንጻር ያው መደመር ብዙም የሙከራ ጊዜውን ያለፈ አይደለም ብዬ መናገር እችላለሁ። በህገ መንግስቱ አንቀጽ 12 ንዑስ አንቀጽ 1 የመንግስት አሰራር ለህዝብ ግልጽ በሆነ መንገድ መከናወን አለበት ይላል። እንግዲህ የኢትዮጵያ መንግስት ብልጽግና ወይም Prosperity እስካሁን ድረስ ህገ መንግስቱን አልቀየረም። በምናውቀው በነበረው ህገ መንግስት ነው እየተመራ ያለው። Officially ምንም የቀየረው ነገር የለም። ነገር ግን ለማህበረሰቡ ግልጽ ባልሆነ መልኩ ራሱን ወደ አዴፓ ወደ መሳሰሉት ነገር እየቀየረ መጣና በኋላ ራሱን Prosperity ያደረገ። ከዛም ባሻገር የፓርቲን system እቀይራለሁ ብሎ ፕሬዚዳንት አደረገ ራሱ። አሁን act እያደረገ ያለው ሀገሪቷን እየመራ ያለው በዛ system ነው፣ በ presidential system ነው። ይሄ መንግስት presidential system ያድርግ በ parliamentary system ም ያስተዳደር well ለማህበረሰቡ የሚመች ከሆነ፣ የማህበረሰቡ መብት የሚከበር ከሆነ፣ ሰው መንቀሳቀስ ከቻለ፣ የሰብአዊ መብትና ዲሞክራሲያዊ መብት መጠበቅ ከቻለ ችግር የለውም። ግን አሁን ከዛም አልፎ ወደ unitary system ነው እየሄደ ያለው እና ዞን እንዳይቀላቀልብኝ ወደ presidential ቀየረ። አሁንም act እያደረገ ያለው በዛ system ነው። እኛ አሁን ከመደመር ቅናት ኖሮብን አይደለም። የሀገራችን ሀገር በቀል የሆነ ርዕዮተ ዓለም ብትፈጥር ለእኛም ክብር ነው።
እዛ ጋር ችግር የለብንም። ግን ለምንድን ነው ግልጽ የሚታወቅ የሚፈልገውን የኢኮኖሚ፣ ማህበራዊ፣ ፖለቲካዊ ፍላጎቱ ለማህበረሰቡ ግልጽ በሆነ መልኩ ለምን መሄድ አልቻለም?
Thank you። የኢትዮጵያ ሕገ መንግስት አንቀጽ 12 እንደደነገገው የመንግስት አሰራር ለህዝብ ግልጽ በሆነ እና ተጠያቂነት የማስከተል በሚችል አይነት መልኩ መከወን አለበት ብሎ ነው የሚደነግገው። The whole thing አሁን እዚህ ሀገር ምስጢር ነው። ሁሉም ነገር፣ ሁሉም ፖለቲካ ምስጢር ነው። Totally በአንድ ላይ ደምሬ ስነግርህ እችን ኢትዮጵያ የምትባለውን አገር የሚያበላሸው የሸፍጥ ፖለቲካ፣ የሚስጥር ፖለቲካ፣ የውሸት ፖለቲካ፣ የማጭበርበር ፖለቲካ እስካልቀረ ድረስ ይቺ ሀገር ሰላም መሆን አትችልም። ለምሳሌ ህገ መንግስቱ በግልጽ አንተ የምትሰራ የህዝብ ተወካይ ሆነ ስትመረጥ ለራሲ ኪስ አይደለም፣ ለራሲ ለግል ኖሮ አይደለም፣ ለህዝብ ነው የምትሰራ። ህዝብ ማለት ደግሞ በጣም ሰፊው ግዛት ይዞ ያለ አካል ነው። ስለዚህ ያንተ ልሳን መሆን ያለበት ሚዲያ፣ የራሲ ሚዲያ ሊኖር ይገባል። የራሲ ምክር ቤት አለ። Proclamation ኖችን፣ regulation proclaim ማድረግ ትችላለህ። ከዛ በላይም በራሲ መዋቅር እስከ ጎጥ እስከ ቀበሌ ባሉት መዋቅር መስራት የፈለግከውን እና እየተሰራ ያለውን ነገር የማስገንዘብ ግዴታ አለብህ። መዋሸቱ፣ መደበቁ፣ ምስጢር ማድረጉ መቼ ነው የሚመጣ? ለመስረቅ፣ መብት ለመርገጥ፣ ሰብአዊ መብትና ዲሞክራሲ መብትን ለመርገጥ ሲታሰብ የሰው ህይወት ክቡር ነው ይላል። By the way የኢትዮጵያ ህገ መንግስት አንቀጽ 14፣ 15 የሰው ልጅ ህይወት ክቡር ነው። ካለ ፍርድ ቤት ውሳኔ ማንም ዜጋ ህይወቱን በከንቱ ሊያጣ አይችልም ነው የምለው። ማንም ሰው ክላሽኮፕ በእጁ ስለያዘ በየጎዳናው የሚረፈርፍበት አገር አይደለም። እንደዚህ አይነት ሀገር የለም። ዓለም ላይ ከ210 ሀገር በላይ ሉዓላዊ ሀገሮች አሉ። ስለዚህ ምስጢር ማድረጉ፣ የመንግስትን ስራ ምስጢር ማድረግ ራሱን የቻለ ወንጀልና ጥፋት ነው ማለት ነው።
ወንጀል ነው። By the way የኦሮሚያ ብሔራዊ ክልላዊ መንግስት ህገ መንግስትም እንዲሁ ነው የሚለው። Uummata መግቢያው ላይ "Uummanni Oromoo jaarraa dheeraadhaaf miidhama guddaa gaaga'ama hedduu keessa ture" በሚል አገላለጽ ነው የሚጀምረው እና ብዙ መከራ ብዙ ውጣ ውረድ ውስጥ ያለፈ ማንነቱን የተነጠቀ ማህበረሰብ ነው በሚል ነው የሚጀምረው።
እውነት ነው።
በትግበራው የለም። እንግዲህ ከዚህ አንጻር መደመር ሚስጥር የሆነው በእኔ አረዳድ ራሱ የድብቅ ዓላማ አለው እና ለማጠቃለልም ድብቅ ዓላማ አለው። አንደኛ ሁለቱም ማንነት መስበር ነው። ይሄ identity፣ ethnic identity and religious cultural identity፣ ይሄ የማንነት ይሄ የሃይማኖታዊና ባህላዊ ማንነትን ለመስበር ለምሳሌ አፋር አካባቢ፣ አማራና ትግራይ አካባቢ የሚሆነው ነገር ይሄ ነው። ባህላዊና ሃይማኖታዊ ማንነትን ለመስበር በሚል አረዳድ ነው የምረዳውና ወለጋ እና በጉጂ፣ በኦሮሞ፣ በአባገዳ፣ በፈንታሌ የሚሆነው ነገር ደግሞ የ ethnic identity ን የመስበር ሴራ ነው። አሁን ሰሞኑን እየተወራ ያለው መጫና ቱለማን የማጣላት አውቆ በተገዙ አካላቶች አንተ መጫነ አንተ ቱለማን እየተባባሉ ቃላት የሚወራወሩትም ኦሮሞን የተለያየ ቦታ ቆራርጦ አቶ ታምራት ነገራ የአሐዱ ቲቪ ጋዜጠኛ ባለው መልኩ ኦሮሞን የተለያዩ ቦታ ከፋፍሎ የማይተዋወቅ ማህበረሰብን ፈጥሮ ይሄ ethnic identity ለአንዴና ለወዲያኛው ለመስበር ነው። ለዚህ ነው ሚስጥር ያደረገው። እንዴት አድርጎ ይህንን ነገር ያውራ የሚል አስተሳሰብ ነው ያለኝና ለማጠቃለል ያክል የሚሉት ነገር እና የሚጨምሩት ነገር ካለ።
Ethnic identity ን ኢትዮጵያ ውስጥ ማጥፋት አይቻልም። ምክንያቱም ናይጄሪያ አሁን ለምሳሌ 280 ምናምን ብሔር ብሔረሰብ አላት። ወደ ስዊዘርላንድ ሀገር አውሮፓ ውስጥ ብትወስድ 7 እስከ 11 የሚገመቱት ብሔር ብሔረሰቦች አሉ። እነዚህ ብሔር ብሔረሰቦች ሁሌም ብሔር ብሔረሰብ ሲባል የራሱ ባህል፣ ታሪክ፣ ቋንቋ ይፈልጋል። ከዚህ በላይ ምንም ነገር አይፈልግም። ስለዚህ ኢትዮጵያ ውስጥ ያለውን ብሔር ብሔረሰብ እና የማንነት autonomy በተአምር በተአምር ማጥፋት አይቻልም።
የተከበሩ አቶ ጌትነት ባንጃ የፌዴራሊዝም ምሁርና የሕግ ባለሙያ፣ እንግዲህ ጥሪያችንን አክብረው እዚህ ቦታ መጥቶ ይህን የመሰለ ሙያዊ አስተምሮ ስለሰጡን እናመሰግናለን።
ክቡራን አድማጮቻችን፣ የሰገሌ ፕሮግራም ዘወትር ረቡዕ ከምሽቱ 1 ሰዓት እስከ 2 ሰዓት የሚተላለፍላችሁ የዚህን ሕዝብ ድምፅ የሚያስተላልፍ ፕሮግራም ነው። እንግዲህ ይህንን ፕሮግራም አዘጋጅቼ ያቀረብኩላችሁ እኔ አለም ታደሰ ስሆን በቴክኒኩ ኦሊያድ በዳሳና ደበላ ነጋሳ እንዲህ ፕሮግራሙን አሳምረው እስከ ፍጻሜ እንዲቆይ አድርገውልናል። እስከ ሳምንት ቸር ሰንብቱ።